8222 ላይም እንዲሁም በስልክ መስመሮቻችን በ0115509151፣ በ0115536006 እና 6008 ላይ እየደወላችሁ ይህ ጉዳይ ሊፈታለን ይገባል፣ ባለድርሻዎችን ጠይቁ፣ ምላሽ አሰጡን የምትሏቸውን ሀሳቦች ልታደርሱን ትችላላችሁ። እንግዲህ ባሳለፍነው ሳምንትም ከዚሁ ጋር በተያያዘ ሐሙስ ዕለት የቅሬታ አቅራቢ አካል ጉዳተኞችን ጉዳይ ወደ እናንተ ማድረሳችን ይታወሳል። የአዲስ አበባ ትምህርት ቢሮን ጠይቀንም ጉዳዩን እንግዲህ አጣርተን ምላሽ እንድንሰጥበት እንዲሁ ወደኛ ይምጡ የሚል ምላሽ ተሰጥቶ ነበር። ፋና ብሮድካስቲንግ ኮርፖሬትም የተባለውን ነገር የት ደረሰ ሲል በድጋሚ ጠይቋል። ጉዳዩ በ2017 ዓ.ም የትምህርት ዘመን መጀመሪያ የአዲስ አበባ ከተማ ትምህርት ቢሮ በተለያዩ የትምህርት ዘርፎች የስራ ቅጥር አውጥቶ ነበረ። ከነዚህም መካከል በማህበራዊ ሳይንስ የትምህርት ዘርፍ የሳይኮሎጂ caregiving የስራ መደብ ያመለከትን የአካል ጉዳተኞችን ካለምንም የስራ መደቡ የፈተና ግምገማ ከውድድሩ ውጭ ተደርገናል። ከዚህም አልፎ ለአካል ጉዳተኞች የስራ ስምሪት የወጣውን አጋዥ አዋጅና መመሪያ በሚጥስ መልኩ ሌሎች ተወዳድረው የስራ ቅጥር ሲፈጽሙ ለምን እኛስ ብለን ለአዲስ አበባ ትምህርት ቢሮ ቅሬታ ሰሚ ክፍል ብናመለክትም ከአንድ ወር በላይ እየተመላለስን እጅግ ተጉላልተናል ሲሉ ቅሬታ አቅራቢዎቹ በ8222 አጭር የጽሁፍ መልእክትና በስልክ መስመሮቻችን ስለ ጉዳዩ ትምህርት ቢሮ እንድንጠይቅላቸው ባሳለፍነው ሳምንት ጥቆማቸውን እንዲህ ማድረሳቸው ይታወሳል።
ሙሉ ስሜ ከተማ ኢትዮጵያ እባላለሁ። ያው የገጠመን ነገር ምንድነው? አዲስ አበባ ትምህርት ቢሮ online vacancy አወጥቶ ነበረ። Position ኑ ወይ ደግሞ የስራ መደቡ social care giving ነው የሚለው። ከተመዘገብን በኋላ ምንድነው የሆነው? የእኛን ጉዳይ ሳያዩት ሌሎች ሰዎችን መልምለው ቀጠሯቸው ማለት ነው። ሌሎቹን
እኔ አካል ጉዳተኛ ነኝ፣ ዓይነ ስውር ነኝ። አንድ ወር ሙሉ ነው የተመላለስነው። ስራ መደቡ psychology፣ social work፣ እንደዚሁ special need sociology ይላል። ያንን አሟልተን ከመጣን ሌላ criteria ብዙም አያስፈልግም ነበረ። ፈተና ነው የምለየን። እንደ ማንኛውም ሰው ትምህርት ቢሮ ሲያወጣ አቀረም ነው። ዝም ብሎ ነው መጀመሪያ ኦንላይን ነው መዘግበው። ከዛ በኋላ ፈተና ሳይፈትን እኮ ነው የቀጠረ። ዞሮ ዞሮ ያ ነው ትልቁ ቅሬታ አሁን።
አንድ ወር በላይ ነው እዛ የተመላለስነው፣ እዛ ግቢ ውስጥ ማለት ነው። Even if የግቢው staff እስክንመስል ድረስ ማለት ነው። እና ጠዋት ሄደን እስከ 9 ሰዓት እስከ 10 ሰዓት ሁላ የምንቆይበት ሁኔታ ነበረ። ፋና ጠይቆ በደንብ በቃ ለምን እንደዚህ በልዩነት ማስተናገድ ማየት ሲኖርባቸው ለምንድን ነው እንደዚህ ያጉላሉንስ፣ ሁለተኛ ለምንድን ነው መብታችንን ሲጣሱት የሚለውን በደንብ እንዲጠይቅልን የምንፈልገው።
የሬዲዮ ፋና ይህንን እንደ ራሱ እንደ ጉዳይ አድርጎ እንዲያጣራልን ነው።
ፋና ብሮድካስቲንግ ኮርፖሬትም በስራ ቅጥር ሂደት ከፍተኛ መጉላላት ውስጥ ገብተናል ያሉትን የአካል ጉዳተኞች የቅሬታ ጥቆማ መሰረት በማድረግ የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱን ስለ ጉዳዩ ማብራሪያ ጠይቆ ቅሬታ አቅራቢዎች ወደ ቢሮዬ ቢመጡና ጉዳዩ ተጣርቶ አፋጣኝ መፍትሄ እልባት ብንሰጥበት ሲሉ ቃል ገብተው ነበረ። ፋና ኃላፊው በሰጡት ቀጠሮ መሰረት ምን ለውጥ ተገኘ ሲል ቅሬታ አቅራቢዎቹ ጋር በስልክ ደውሎ በድጋሚ ጠይቋል።
ከተማ ኢትዮጵያ እባላለሁ። ቅሬታችን ያው በፋና አቅርበነዋል። ከዚህ ከአዲስ አበባ ትምህርት ቢሮ ጋር ተያይዞ ማለትም ከዚህ ከቅጥር ጋር ተያይዞ የገጠመን ችግር ነበረ። እኛ በእናንተ በኩል ቅሬታችንን አቀረብን። እናንተም ደግሞ ለአዲስ አበባ ትምህርት ቢሮ ለዶክተር ዘላለም ጥያቄያችንን ቀጥታ ነው ያቀረባችሁልን። በመጀመሪያ ደረጃ ፋናን እጅግ በጣም ማመስገን እንፈልጋለን። ምክንያቱም ፋና ማለት የሕዝብ ድምጽ ነው። ከመናገር በዘለለ መልኩ መሬት ላይ ወርዶ በጣም የሕዝቡን ችግር እያየ እየተረዳ በተዋረድ ችግሮች እንዲቀረፉ የሚገባበት ሁሉ ገብቶ እየሰራ ያለ ጣቢያ ስለሆነ እጅግ በጣም እናመሰግናለን። ያው እንደሚባለው አራተኛ መንግስት ነው። አራተኛ መንግስትነቱን ደግሞ ያው በተግባር እያሳየን ስለሆነ እጅግ በጣም የምናከብረው የምንወደው ሚዲያችን ነው። በርቱልን፣ ቀጥሉልን ማለት እፈልጋለሁ ማለት ነው ፋናን።
በመጀመሪያ ፋና እናመሰግናለሁ። ተስፋ ቆርጠን ነበረ። ጥሩ መፍትሄ ለእኛ ጥሩ መፍትሄ ሰጥተዋል። ሁኔታውን አይቶ ገምግሞ ሁኔታውን ያለአግባብ መሆኑ ከተረዳ በኋላ ያው ምድብ እንድናገኝ ጥሩ ውሳኔ ወስኖልናል። ደብዳቤ ወስደን ተመድበናል ማለት ነው።
የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ በፋና አማካኝነት የደረሰንን የቅሬታ አቅራቢ አካል ጉዳተኞች ጉዳይን ተመልክተን የማስተካከያ እርምጃ ብሎም መፍትሄ ወስደናል ይላሉ። ባልደረባችን ብርሃን ደሳለኝ ነው ያዘጋጀው።
ስሜ ዶክተር ዘላለም ይባላል። የአዲስ አበባ ትምህርት ቢሮ ኃላፊ ነው። አዎ መጥተው ነበረ። መጥተን አግኝተናቸዋል። አጠቃላይ ሁኔታው ቅሬታቸውን ለማየት ሞክረናል። ጥያቄያቸው የተዘጋው ወይ የተጣለም አልነበረም። Process ሂደት ውስጥ መኖሩን ካረጋገጥን በኋላ process ኡ ቶሎ እንዲፋጠንና እንዲያልቅላቸው ተደርጓል ማለት ነው። ጥያቄያቸውን አደመጥኩ። የመብታቸው ነው፣ ይገባቸዋል፣ አይገባም የሚለውን ቢሮም ይሄን የሚመለከተውም አካል ቅድሚያ የተሰጣቸው ሌሎች አሰራሮች ጠብቀው መሄድ የሚገባቸው ጉዳዮችን እነሱን ከመጠበቅ ባለፈ ያንን ቶሎ በፍጥነት እንዲያልቅ አድርገን እንግዲህ ምደባም አግኝተው ወደ ስራ ገብተዋል። ጥያቄያቸው ተመልሰዋል። መዘግየት ነበረ። ያንን ቶሎ በፍጥነት እንዲያልቅላቸው አድርገናል። አመሰግናለሁ።
እንግዲህ ባለፈው ሳምንት ነበር ይህንን ጉዳይ ወደ እናንተ ይዘን የቀረብነው። አሁን ደግሞ እልባት ተገኝቶለት ነው በእንዲህ መልኩ ምላሹን እንዳደመጣችሁት እነሱ መፍትሄ ስለተሰጣቸው ምስጋናቸውን ለፋና ብሮድካስቲንግ ኮርፖሬትም እንዲሁ አቅርበዋል። እኛም እንግዲህ ጉዳዩን ለፈታውም አካል ምስጋናችንን ማቅረብ እንፈልጋለን። 8222 ላይ አሁንም በስልክ መስመሮቻችን ብትደውሉ እነዚህ ጉዳዮች ላይ ሊጠየቁልን ይገባል፣ መፍትሄ እንፈልጋለን የምትሉትን ጉዳዮች በሙሉ ጠይቁልን እያላችሁ ጻፉልን። በስልክ መስመሮቻችንም እንዲሁ አሳውቁ። እኛም እንግዲህ ባለድርሻዎችን እየጠየቅን ጉዳዩም ደግሞ መፍትሄ እስኪያገኝ ድረስ እየተከታተልን በእንዲህ መልኩ ወደ እናንተ የምናደርስ ነው የሚሆነው። አሁንም የተለያዩ ጉዳዮችን እያነሳሳን አብረን እንቆያለን። በያላችሁበት ጥሩ ጊዜ ይሆንላችሁ።